እንበለ ደዌ ወሕማም እንበለ ጻዕር ወድካም ያብጽሐነ ያብጽሕክሙ እስከ አመ ዮም በፍስሐ ወበሰላም። ያለ ደዌና ያለ ሕመም ያለ ጻዕርና ያለ ድካም በሰላም ለብርሃነ ትንሣኤው ያድርሰን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለስቅለት በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። አሜን። ወገብረ ሰላመ በደመ መስቀሉ፣ በመስቀል ባፈሰሰው ደሙ ሰላምን አደረገ። የሐዋርያው የቅዱስ ጳውሎስ መልእክት ቆላስይስ ምዕራፍ 1 ቁጥር 20 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። በመስቀል ባፈሰሰው ደሙ ሰላምን አደረገ። ሐዋርያው ቅዱስ ጳውሎስ ስለ ነገረ መስቀሉ ክርስቶስ ለከፈለው ዋጋ፣ ስላደረገልን ውለታ፣ ስለተከፈለልን ዋጋ፣ ስለ መከራ መስቀሉ፣ ስለ ሕመሙ፣ ስለ እኛ ለቆሰለው ቁስል፣ ለተቀበለው መከራ ሰፋ አድርጎ ዘግቦ እናገኛለን። ሐዋርያው ቅዱስ ጳውሎስ ስለ ነገረ መስቀሉ መናገር፣ ስለ ነገረ መስቀሉ ማስተማር ብቻ ሳይሆን ወገኖቼ የኖረ ሰው ነው። ክርስትና መኖር ነው። እንደ ክርስቶስ ሆኖ መኖር ነው። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ አነሂ እትሜሰሎ ለክርስቶስ ለቆሮንቶስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ፣ አዎ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። ክርስቶስን መስሎ የኖረ ሰው ነው ሐዋርያው ቅዱስ ጳውሎስ። ክርስቶስን መስሎ የኖረ መናገር፣ መስበክ፣ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ዙሮ ማስተማሩን፣ መሰደዱን፣ መገረፉን፣ መቸንከሩን፣ መስቀል ግንድ መሸከሙን፣ ቀራንዮ አደባባይ ላይ የኔና የእናንተን በደል ተሸክሞ ቀራንዮ ላይ መውጣቱን፣ መሞቱን፣ መነሳቱን፣ ማረጉን መናገር ብቻ ሳይሆን እንደሱ ሆኖ የኖረ ሐዋርያ ነው። አዎ ለዚህ ነው እኔ ክርስቶስን መስያለሁ፣ እናንተም እኔን ምሰሉኝ። ክርስትና ወገኖቼ ክርስቶስን መስሎ መኖር ነው። መስቀሉን እየተመለከቱ መኖር ነው። ዕለት ዕለት ማየት ያለብን ወገኖቼ መስቀሉን ነው። መመልከት ያለብን መስቀሉን ነው። ቀራንዮን ነው መመልከት ያለብን። የተከፈለልንን ዋጋ ነው ማየት ያለብን። ዮሐንስ አፈወርቅ የቤተ ክርስቲያናችን ሊቅ እንደዚህ ይላል። ግብረ ሐዋርያት በተባለው መጽሐፍ ላይ ወደ ዓለም ብትመለከት ይላል ተስፋ ትቆርጣለህ። ተመልከቱ ወገኖቼ፣ ዛሬ ወደ ዓለም ብንመለከት ተስፋ እንቆርጣለን። ብዙ ተስፋ የሚያስቆርጡ ነገሮች አሉ። በዓይናችን ብዙ ነገር አይተናል። በጆሮአችን ብዙ ነገር ሰምተናል። አዎ፣ ተስፋ የሚያስቆርጡ ነገሮችን እናያለን። ወደ ራስህ ብትመለከት በሐዘን ትዋጣለህ ይላል። ወገኖቼ፣ የሰራነውን ኃጢአት ያደረግነውን ጥፋት ራሳችን ብንመለከት በሐዘን እንዋጣለን። በደል በድለናል፣ ኃጢአት ሰርተናል፣ ክፋት ሰርተናል፣ ጥፋት አጥፍተናል፣ ከእግዚአብሔር ርቀናል፣ ትእዛዙን አፍርሰናል። እርስ በርሳችን ሰላም የለንም። በሐዘን ትዋጣለህ አለ ቅዱስ ዮሐንስ አፈወርቅ። ወደ ራስህ ብትመለከት በሐዘን ትዋጣለህ። ወደ ዓለም ብትመለከት ተስፋ ትቆርጣለህ ይላል። ወደ ዓለም ብንመለከት ተስፋ እንቆርጣለን። ወደ ቀራንዮ ብትመለከት ግን ትጽናናለህ ይላል ወገኖቼ። ስለዚህ ሚያጽናናን ቃሉ ነው። ሚያጽናናን ስለኛ የተከፈለው ዋጋ ነው። ጸሐፍት ፈሪሳውያን፣ ሊቃነ ካህናቱ አዎ ያደረጉት አዎ ኃጢአት የሌለበትን ጻድቁን ኃጢአተኛ አሉት። ሙታንን ስላስነሳ፣ የታመሙትን ስለፈወሰ፣ ዕውራንን ስላበራ፣ ተአምር ስላደረገ ይህ ነበር ክሱ። ተአምር ስላደረገ፣ ድውያንን ስለፈወሰ፣ ዕውራንን ስላበራ ኃጥእ ተባለ። ሰንበትን ይሽራል ተባለ። ወገኖቼ ስለዚህ ስለኛ የተከፈለውን ዋጋ ስንመለከት ወደ ቀራንዮ ከተመለከትን ወገኖቼ እንጽናናለን። ሚያጽናናን መስቀሉ ነው። ሚያጽናናን የተከፈለው ዋጋ ነው። ሚያጽናናን ለእኛ የተከፈለው ዋጋ እንድንጽናና፣ እንድንበረታታ፣ ወደ እሱ እንድንመለከት ያደርገናል ማለት ነው። ስለዚህ በዚህ ዕለት በዛሬዋ ዕለት የተጣሉ ሰዎች የታረቁበት ነው። ጲላጦስና ሄሮድስ ለዘመናት ተጣልተው ለመገዳደል የሚፈላለጉ ሰዎች፣ ለመጠፋፋት የሚፈላለጉ ሰዎች ክርስቶስን ለመስቀል ግን በአንድ ላይ ሆነው ተስማምተው አንተ ፍረድ፣ አንተ ፍረድ ተባብለዋል። ለምን? እሱ የመጣው የተጣሉትን ሊያስታርቅ ነው ወገኖች። ለዚህ እኮ ነው በመስቀል ላይ ባፈሰሰው ደሙ ሰላምን አደረገ። ሰላም ያልነበራቸው በጥላቻ የሚተያዩ፣ የጎሪጥ የሚተያዩ፣ ለመገዳደል ለመጠፋፋት የሚተያዩ ሄሮድስና ጲላጦስ አንድ የሆኑበት ዕለት ነው ወገኖቼ። የጥል ግድግዳ የፈረሰበት ዕለት ነው ዛሬ የምናከብረው በዓል። በሉቃስ ወንጌል ምዕራፍ 23 ቁጥር 12 ጀምሮ እንደዚህ ይላል። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ ይላል። ተመልከቱ፣ ወዳጆች ሆኑ። ወዳጆች እኮ አልነበሩም ወገኖቼ። አዎ፣ በጥላቻ የሚተያዩ፣ ለመገዳደል የሚተያዩ፣ ለመጠፋፋት የሚተያዩ ሰዎች ነበሩ። እግዚአብሔር ወገኖቼ በዓለማችን ላይ ያለውን የጥል ግድግዳ ያፍርስልን። የጥል ግድግዳ ዛሬ ሁሉም ወገኖቼ በጥላቻ የሚተያይ ነው። በጎሪጥ የሚተያይ ነው። በዘር የተከፋፈለ ነው። በጎጥ የተከፋፈለ ነው። ለመጠፋፋት የሚዘጋጅ ነው። ምን ያስፈራል ወገኖች ዘመናችን። እግዚአብሔር በዓለማችን ያለውን የጥል ግድግዳ ያፈርስልን። በመስቀሉ ባፈሰሰው ደሙ በቆረሰው ስጋው። አዎ በሄሮድስና በጲላጦስ የነበረውን የጥል ግድግዳ አፈረሰላቸው። ለእርቅ ነዋ የመጣው እሱ፣ ሊያስታርቅ ነዋ የመጣው ከራሱ ጋራ። አዎ ከራሱ ጋራ ሊያስታርቀን፣ እርስ በርሳቸው ተጣልተው ለመጠፋፋት ለመገዳደል የሚፈላለጉት ሁለቱ ነገስታት እርስ በርሳቸው ይላል፣ አዎ ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበረና ይላል። ጥል ነበረ። በዓለማችን ያለውን ጥል እግዚአብሔር ያስወግድልን ወገኖቼ። በመካከላችሁ ወገኖቼ ጥል ያላችሁ ሰዎች ካላችሁ ዛሬ ታረቁ። የእርቅ ቀን ነው። የጥል ግድግዳ የፈረሰበት ቀን ነው። ዛሬ የእርቅ ቀን ነው። የተጣላችሁ ሰዎች ካላችሁ ታረቁ፣ ይቅር እንባባል ወገኖቼ፣ ሰላም እንድናገኝ፣ ዓለማችን ሰላም እንዲሆን፣ ሰላም እንድንሆን፣ ሰላም እንድንገባ፣ ሰላም እንድንወጣ፣ ሰላም እንድንመላለስ፣ በሰላም እንድንኖር እርስ በርሳችን ሰላም እንባባል። ተከባበሩ እነሱ። አያችሁ፣ አንተ ፍረድ አንተ ፍረድ ተባባሉ። ጻድቁን ሊሰቅሉት እኮ ነው፣ እውነተኛውን ሊሰቅሉት፣ ሐሰተኞቹ በጥላቻ በክፋት የሚተያዩት ታረቁ። አዎ ለማስታረቅ ነው የመጣው እሱ ወገኖቼ። የተለያየውን አንድ ሊያደርግ ነው የመጣው። ከሱ ተለይቶ 5500 ዘመን እርቆ የኖረውን አዳምን ሊያስታርቅ ነው የመጣው ከሱ ጋራ፣ ከራሱ ጋራ ሊያስታርቅ ስለመጣ ጲላጦስና ሄሮድስ በመካከላቸው የነበረው የጥል ግድግዳ ፈርሶ ሁለቱ አንድ ሆኑ፣ ተስማሙ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። የተኮራረፋችሁ እህት ወንድሞች ካላችሁ፣ የተኮራረፋችሁ እህቶች ካላችሁ፣ የተኮራረፋችሁ ወንድሞች ካላችሁ፣ የተኮራረፋችሁ የተጣላችሁ ካላችሁ ወገኖቼ ዛሬ ታረቁ። የእርቅ ቀን ነው። የእርቅ ቀን ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል። ሐዋርያው ቅዱስ ጳውሎስ ጥልን በመስቀሉ ገደለ ይላል። ኤፌሶን 2 ቁጥር 16 ላይ ጥልን በመስቀሉ ገደለ። መስቀሉ የጥል ግድግዳ የፈረሰበት ነው። ዛሬ የምናከብረው በዓል የጥል ግድግዳ የፈረሰበት የፈራረሰበት። ጥል የተባለው ዲያብሎስ ነው። ዲያብሎስ ነው ወገኖቼ። ጥልን በመስቀሉ ገደለው የተባለው ዲያብሎስ የሞተበት፣ ጥላቻ የሞተበት ዕለት ስለሆነ የተጣላን ሰዎች ካለን መታረቅ አለብን ወገኖቼ። አዎ ልንታረቅ ይገባል። ይቅር ልንባባል ይገባል። አዎ ኃጢአተኛው ፈያታዊ ዘየማን ከእግዚአብሔር ጋር የታረቀበት ንስሐ የገባበት ዕለት ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 39 ጀምሮ ቁጥር 42 ላይ እንደዚህ ይላል። ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው ይላል። አስበኝ አለው። አዎ፣ በመንግስት በመጣህ ጊዜ አስበኝ። ኃጢአቱን አስቦ፣ በደሉን አስቦ፣ ለዘላለም ሲሰራ የኖረውን ኃጢአት አስቦ። አዎ ተመልከቱ ወገኖች፣ ሰባቱ ተአምራት ሲደረጉ በሰማይ 3 በምድር 4 የፈጣሪን እርቃን አላሳይም ብላ ፀሐይ ጨለማ ሆነች፣ ብርሃኗን ነሳች። ጨካኞች አይሁድ እርቃኑን ሰቀሉት። ሰውነቱ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደም ሞልቷል። በደም ተለውሷል ሰውነቱ። የፈጣሪን እርቃን አላሳይም አለች። ልብሱን ገፈው ሲከፋፈሉ እርቃኑን ሲያስቀሩት አላሳይም አለችና፣ አዎ ጸልመ ፀሐይ፣ ፀሐይ ጨለመ። አዎ ወከዋክብት ወድቁ፣ ከዋክብት ረገፉ። ወር ኮነ ደመ፣ ጨረቃም ደም መሰለች ይላል። የፈጣሪን እርቃን አላሳይም አለች፣ ደም መሰለች። ፀሐይም ብርሃኗን ነሳች። ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። በሰማይ 3 በምድር 4። በምድር አዎ መቃብራት ተከፈቱ፣ ሙታን ተነሱ፣ አይባን ተፈተቱ። የቤተ መቅደሱ መጋረጃ ከሁለት ተተረተረ። በዚህ ጊዜ ነበረ ከእኔ ጋር የተሰቀለው አምላክ ነው፣ ፈጣሪ ነው። ፍጡር አያደርገውም። ይህን ፍጡርማ ቢሆን ይህ ሁሉ ታምራት አይደረግም ነበር አለና ጌታ ሆይ በመንግስት በመጣ ጊዜ እኔን ኃጢአተኛውን አስበኝ አለ። እጄን በደም ነክሬ የምኖር ሰው ነኝ። በኃጢአት ስመላለስ የኖርኩ ሰው ነኝ። አንድ ቀን እንኳን መልካም ስራ ሰርቼ የማላቅ ሰው ነኝ። መልካም መስራት ቀርቶ መልካም ለመስራት እንኳን አስቤ የማላቅ ሰው ነኝ። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። ይሄ ጸሎት ወገኖቼ የሁላችን ጸሎት ሊሆን ይገባል። አዎ የኔም የእናንተም ጸሎት ሊሆን ይገባል። ንስሐ ገባ፣ ተጸጸተ፣ አለቀሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ መልስ ሰጠ። ለሁላችን መልስ ይስጠን ወገኖቼ። ተቅበዝብዘናል፣ ተቸግረናል ወገኖቼ፣ ተጨንቀናል። አዎ ለሁላችን መድኃኔዓለም መልስ ይስጠን። ይህ ጸሎት መጸለይ አለብን ወገኖቼ። እንደ ፈያታዊ ዘየማን ልንጸልይ ይገባል። ጌታ ሆይ አስበኝ፣ ጌታ ሆይ ተመልከተኝ፣ ጌታ ሆይ ተቅበዝብዣለሁ፣ ጌታ ሆይ ተቸግሬአለሁ፣ ኤይ ተመልከተኝ ልንለው ይገባል ወገኖቼ። አዎ ይህ ጸሎት የሁላችን ሊሆን ይገባል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። አያችሁ፣ ዛሬ ከኔ ጋር በገነት ትሆናለህ። እሱ ያለው እኮ እዚህ ነው፣ መስቀል ላይ ተሰቅሏል። አያችሁ፣ አዎ መስቀል ላይ ተሰቅሎ፣ ነገር ግን እዚህ መስቀል ላይ ሆኖ የሸኘው እዛም አለ። እዛ ያለው እዚህ አለ፣ ከዚህ ያለው እዛ አለ። ደመ ማኅተሙን አደረገለት። አዎ አረጋገጠለት ገነት የሚገባበትን ደመ ማኅተሙን ይዞ ወደ ገነት እንዲገባ ሂድ አለው። አዎ እስከ ዳግም ምጽአት አይደለም የምትጠብቀው። አሁን ሂደህ የገነት በር አሁን ክፍት ነው፣ ሂድ ግባ አለው። የገነት በር የሚጠብቀው ሱራፊ መልአክ የምትገለባበት ሰይፍ ይዞ ከሩቅ እያየ እየሸሸ ይጠይቀው ጀመረ። አንተ ማነህ? አዳም ነህ? አንተ ማነህ? ኖህ ነህ? አንተ ማነህ? ሄኖክ ነህ? አንተ ማነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? አንተ ማነህ? ሙሴ ነህ? አንተ ማነህ? ዳዊት ነህ? እያለ ደጋጎቹን ነቢያት ሁሉ እየጠራ፣ አበውን እየጠራ፣ ነቢያትን እየጠራ፣ ኧረ ከነዚህ ሁሉ አይደለሁም፣ እኔ ኃጢአተኛ በደለኛ፣ እጄን በደም ነክሬ የምኖር ሰው፣ አንድ ቀን እንኳን መልካም ነገር አድርጌ የማላቅ ሰው፣ ኃጢአተኛ ነኝ፣ በደለኛ ነኝ አለው። ታዲያ ለዚህ ክብር ያበቃ ምንድን ነው አለው ሱራፌ መልአክ። ለዚህ ክብርማ ያበቃኝ የእሱ ቸርነት ነው አለው። የእሱ ምሕረት ነው። የእሱ ቸርነት ነው። ቸርነቱ ነው ኃጢአት በደሌን ይቅር ብሎ ዓለምን ሊያድን የመጣው ኢየሱስ ክርስቶስ የድንግል ማርያም ልጅ እንደተሰቀለ አታውቅም አለው። ደሙን አፍስሶ ስጋውን ቆርሶ ሂድ፣ አዎ ገነት ትገባለህ ብሎ የሰጠኝ እሱ ነው ብሎ ደመ ማኅተሙን አሳየው። ማረጋገጫ ማለት ነው። አንድ ሰው ከአንድ ሀገር ወደ አንድ ሀገር ሲዘዋወር አዎ መታወቂያ ይይዛል፣ ማረጋገጫ ይይዛል። ወይም ከአንድ ሀገር ወደ አንድ ሀገር ወይም መኖሪያ ፈቃድ ይይዛል፣ ወይም ቪዛ ይይዛል፣ ወይም ደግሞ አዎ ከሱ የሚጠበቅበትን ይይዛል ማለት ነው። ነፃ ይሆናል ማለት ነው። ስለዚህ ማረጋገጫ ያን ይዞ ሱራፊ መልአክ ለቀቀለት። ቀድሞ ገነትን በር ከፍቶ የገባው ይህ ኃጢአተኛ ሰው ነው፣ ንስሐ ስለገባ። አዎ ይህ ጸሎት የሁላችንም ጸሎት ሊሆን ይገባል ወገኖቼ፣ የኔም የናንተም ጸሎት ሊሆነን ይገባል። ዛሬ ወገኖቼ የእርቅ ቀን ነው፣ የሰላም ቀን ነው፣ የምህረት ቀን ነው፣ የይቅርታ ቀን ነው። ከእግዚአብሔር ጋር የታረቅንበት ቀን ነው። የጥል ግድግዳ የፈረሰበት ቀን ነው። አዎ በመስቀሉ ጥልን የገደለበት ቀን ነው። ጥል የተባለው ዲያብሎስ ነው። ዲያብሎስ የሞተበት የተቀጠቀጠበት ቀን ነው ዛሬ የምናከብረው በዓል ወገኖቼ። ስለዚህ ይህን በዓል ነው ተሰብስበን ዛሬ የምናከብረው። አዎ የአምላካችን ስለኛ የቆሰለውን ቁስል እያሰብን በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ጀምሮ እንደዚህ ይላል ወገኖቼ፣ በእርሱ ቁስል እኛ ተፈወስን፣ እኛ ሁላችን እንደ በጎች ተቅበዝብዘን ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። አዘነበለ ወደ ገዛ መንገዱ፣ ወደ ፈቀደበት፣ ወዳሻበት፣ በስጋ ፍላጎት፣ በዓይን አምሮት። አዎ አዘነበለ። አዘነበለ ማለት ምን ማለት ነው ወገኖቼ? በስጋ ፍላጎት በዓይን አምሮት መኖር መመላለስ ማለት ነው። የእግዚአብሔርን ሕግ ቸል ማለት፣ ትእዛዙን ሕጉን ቸል ማለት፣ ጾሙን ጸሎቱን ቸል ማለት።
እግዚአብሔር የሰጠንን ሕግ አትተላለፉ የተባልነውን ቸል ማለት። ስለዚህ በእርሱ ቁስል እኛ ተፈወስን አለ። ቆስለን ነበርን ወገኖቼ። ያቆሰለን ደግሞ ዲያብሎስ ነው። ቁስለኞች ነበርን። ያን ቁስል ነው ክርስቶስ እሱ ቆስሎ ያከመን። ያን ቁስል ነው እሱ ቆስሎ የፈወሰን። ቁስላችንን ቆስሎ አከመን፣ ፈወሰን። ወገኖቼ ቆስለን ነበር። ያቆሰለን ደግሞ ዲያብሎስ ነው። አዎ ተቅበዝብዘን ነበር፣ እረኛ ተን ነበር። ስለዚህ ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ አለ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። በእንጨት ላይ ተሸከመ ማለት ነው። ይህንን ሐዋርያው ቅዱስ ጴጥሮስ በደንብ አድርጎ ይገልጽልናል። አዎ እንደ በጎች ተቅበዘበዙ፣ እንደ በጎች ተቅበዘብዘው ነበርና አሁን ግን ይላል ወደ ነፍሳችሁ እረኛ ጠባቂ ተመለሳችሁ ይላል። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ነው የሚለው። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ቀራንዮ የወጣው ወገኖቼ መድኃኔ ዓለም የኔና የእናንተን ኃጢአት በደል ተሸክሞ ነው። እሱማ ምን ኃጢአት አለው? እሱማ ምን በደል አለው? ንጹሕ ባህሪ ነው። ምን በደል አለው? አዎ አይሁድ እንኳን ፈልገው፣ ሊቃነ ካህናት እንኳን ፈልገው በደል አላገኙበትም። በደል ነው ብለው ያቀረቡት ታምራቱን ነው፣ ድውይ መፈወሱን ነው፣ ሙት ማንሳቱን ነው፣ ለምጻም ማንጻቱን ነው፣ እውር ማብራቱን ነው። ይህ ነው ክስ ይዘው የቀረቡት። ስለዚህ ወገኖቼ የእኔና የእናንተን በደል ነበረ በእንጨት ላይ የተሸከመው። ስለዚህ ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ እንደዚህ ይላል፣ እርሱም ኃጢአት አላደረገም። አዎ ኃጢአት አላደረገም። አይሁድም አላገኙበት፣ ፈልገው አላገኙበትም። ይከታተሉት ነበረ። ታምራቱን ሲያደርግ ይከታተሉታል፣ ሲያስተምር ይከታተሉታል፣ ድውያንን ሲፈውስ ይከታተሉታል። አዎ ግን አላገኙበትም። እርሱ ኃጢአት አላደረገም ይላል፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። መከራ ሲቀበል ሲገርፉት፣ ሲቸነክሩት፣ ምራቅ ሲተፉበት አልዛተም፣ ዝም አላቸው። አዎ ሲሰድቡት፣ ሲያሽሟጥጡት፣ ምራቅ ሲተፉበት፣ ሲደበድቡት፣ አቤት ትዕግስት ወገኖች፣ አቤት ትዕግስቱ። አዎ አልዛተም። ነገር ግን ይላል ለጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ልብ በሉ። አዎ ለኃጢአት ሞተን ለጽድቅ እንድንኖር ለዘላለም እንድንኖር ለዘላለም ከሱ ጋር እንድንኖር። አዎ ለኃጢአት ሙተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ይህንን ነው ወገኖች፣ በእንጨት ላይ ተሸከመ። አዎ፣ በእንጨት ላይ የተሸከመው የኔና የእናንተን ኃጢአት ነው፣ ኃጢአት ነው። ስለዚህ ኃጢአታችን የተደመሰሰበት፣ የጥል ግድግዳ የፈረሰበት፣ ዲያብሎስ የተቀጠቀጠበት ዕለት ነው ዛሬ። ይህን በዓል ነው ተሰብስበን የምናከብረው ወገኖቼ። ይህን በዓል ነው ተሰብስበን መከራ መስቀሉን የምናስበው። ስለዚህ ዮሐንስ አፈወርቅ እንደዚህ ይላል ወገኖቼ፣ ኦ ፍቅር ዘመጠነዝ፣ ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ይላል። ሁሉን ማድረግ ሲቻለው፣ አያችሁ፣ ሁሉን ማድረግ ሲቻለው እንዲህ ያለ ትሕትና እንደምን ያለ ትሕትና ነው። ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ፣ ይህን ያህል ሰውን መውደድ እንደምን ያለ ፍቅር ነው ይላል። እስከ መስቀል ያደረሰ፣ ደሙን እስከ ማፍሰስ ያደረሰ፣ ስጋውን እስከ መቁረስ ያደረሰ፣ አዎ እስከ መስቀል ያደረሰ እንዲህ ያለ ፍቅር እንደምን ያለ ፍቅር ነው እያለ ቅዱስ ዮሐንስ አፈወርቅ ያደንቃል። ወገኖቼ እንደምን ያለ ፍቅር ነው! አዎ ሐዋርያው ቅዱስ ጳውሎስም ለዚህ ነው በመስቀል ላይ ባፈሰሰው ደሙ ሰላምን አደረገልን። ሐዋርያው ቅዱስ ጳውሎስ ይህን ብቻ አይደለም ወገኖቼ፣ ንሕነሰ አዎ ንሰብክ ዘተሰቅለ ክርስቶስ፣ እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ቀራንዮ ላይ የተሰቀለውን ደሙን ያፈሰሰውን ስጋውን የቆረሰውን ክርስቶስን እንሰብካለን፣ እናስተምራለን ብሎ የተናገረው ለዚህ ነው ወገኖቼ። ስለዚህ ሁላችንም ዛሬ የምናከብረው በዓል ዛሬ ተሰብስበን በአንድነት ሆነን መከራ ሕማሙን ለእኛ የተከፈለውን ዋጋ የምናከብረው በዓል ዋጋ የተከፈለልን ነው ወገኖች። አዎ በዋጋ ተገዝታችኋል ይላል ሐዋርያው ቅዱስ ጳውሎስ። በምን ዋጋ ነው የተገዛ ነው ወገኖች? በደሙ ነው። ደም ተከፍሎልናል። ዋጋ ተከፍሎልናል። ለእያንዳንዳችን ሕይወት ዋጋ ከፍሎልሻል ወገኖች። ዋጋ ከፍሎልሻል እህቴ። ዋጋ ከፍሎልሃል ወንድሜ። ዋጋ ከፍሎላችኋል ወገኖቼ። ለእያንዳንዳችሁ ክርስቶስ ዋጋ ከፍሎላችኋል። ስለዚህ ቤተ መቅደሱን አታርክሱት። ዋጋ የተከፈለልሽ ላንቺ ነው። አዎ በዋጋ ተገዝታችኋል ሲል በወርቅ አይደለም የተገዛ ነው፣ በዶላር አይደለም የተገዛ ነው፣ በብር አይደለም የተገዛ ነው፣ በደሙ ነው። አዎ ደም ተከፍሎልናል ለእኔና ለእናንተ። ይህን ዋጋ ወገኖቼ ኃጢአት ስንሰራ በደል ስንፈጽም፣ አዎ ይህንን በረከት ዋጋ እንዳናጣ ጥንቃቄ ያስፈልጋል። ስለዚህ ሁልጊዜ ክርስቲያን መስቀሉን መመልከት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ትእዛዝ ነው ለሐዋርያት የሰጣቸው፣ ለአባቶቻችን፣ ለጊዜው ለነሱ ትእዛዝ የተሰጠ፣ ፍጻሜው ግን ለእኔም ለእናንተም ለሁላችን የተሰጠን ትእዛዝ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንደዚህ ይላል፣ እኔን መከተል የሚወድ ቢኖር፣ ተመልከቱ፣ እኔን መከተል የሚወድ ቢኖር ትእዛዜን የሚፈጽም፣ ቃሌን የሚያከብር፣ አዎ አማኝ የሆነ፣ ክርስቲያን የሆነ፣ ኦርቶዶክስ የሆነ፣ አማኝ የሆነ፣ በወልድ ውሉድ በክርስቶስ ክርስቲያን የተባለ፣ አዎ ቃሌን የሚሰማ፣ እኔን አምኖ የሚከተል የሚወድ ቢኖር አለ ራሱን ይካድ። ይህ ነው ራስን መካድ ነው። ራሳችን ታዲያ እንክዳለን? አዎ ክርስትና ይሄ ነው ወገኖቼ። ክርስቶስን መስሎ መኖር ማለት ይሄ ነው። ራስን መካድ ነው። መጀመሪያ ራስን ለእግዚአብሔር መስጠት፣ ራስን መካድ። መስቀሉንም ተሸክሞ ይከተለኝ። ይሄ ነው መስቀሉን ተሸክሞ መከተል። አሁን ይህ ሲባል ወገኖቼ አንዳንድ ጊዜ ዓለምን ጥለን መመነን ይመስለናል። አይደለም። አዎ ባለንበት ሆነን መስቀል ተሸክሞ መኖር፣ ትእዛዙን እየፈጸሙ መኖር፣ እየጾሙ መኖር፣ እየሰገዱ መኖር፣ እየመጸወቱ መኖር፣ እያመለኩ መኖር፣ ሥጋ ወደሙ እየተቀበሉ መኖር፣ ይህ ነው ክርስትና። አዎ መስቀሉን ተሸክሞ መከተል ማለት መስሎ መኖር፣ ክርስቶስን መስሎ መኖር ነው። ክርስትና ሕይወት ይህ ነው። ክርስትና ሕይወት አዎ ወገኖቼ ክርስቶስን መስለን እንድንኖር ነው የታዘዝነው። ስለዚህ እሱን መስለን እንድንኖር እግዚአብሔር ሁላችንንም ይርዳን። ሌላው መስቀል ዕለት ዕለት ሁልጊዜ የምናስበው ነው። ዕለተ ዓርብ በዓመት አንድ ጊዜ ብቻ የምናከብረው አይደለም። ዕለት ዕለት የምናስበው ነው። አዎ ዕለት ዕለት የምናስበው ነው። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው ብሎ እንደተናገረ ቅዱስ ያሬድ መስቀል መልዕልተ ኩሉ ነገር፣ መስቀል አዎ ከሁሉ ነገር በላይ ነው። ከሁሉ ነገር በላይ ነው። ስለዚህ ወገኖቼ ቅዱስ ጳውሎስም ሮሜ ምዕራፍ 5 ቁጥር 10 ላይ የእግዚአብሔር ጠላቶቹ ስንሆን አዎ በልጁ ሞት ይቅር አለን ብሎ የተናገረው ለዚህ ነው። በልጁ ሞት፣ በኢየሱስ ክርስቶስ ሞት ይቅር አለን። አዎ እኛ ክፉዎች ስንሆን፣ በደለኞች ስንሆን፣ ኃጢአተኞች ስንሆን በልጁ ሞት ይቅር አለን። አዎ የእርቅ ቀን ነው የምንለው ለዚህ ነው። ስለዚህ ወገብረ ሰላመ በደመ መስቀሉ፣ በመስቀል ላይ ባፈሰሰው ደሙ ሰላምን አደረገ ያለው ሐዋርያው ቅዱስ ጳውሎስ ለዚህ ነው ወገኖቼ። ለዚህ በዓል በሰላም በጤና በሕይወት ጠብቆ በድጋሚ ሁላችሁንም በሰላም አደረሳችሁ አደረሰን። በዓሉን አሁንም የበረከት በዓል ያድርግልን፣ የሰላም በዓል ያድርግልን። አዎ ሀገራችንን ሰላም ያድርግልን። በመላው ዓለም ሰላም ያድርግልን። አዎ በዓለማችን ላይ ያለውን በሽታውን ደዌውን በቸርነቱ ያስወግድልን። የጥልን ግድግዳ ያስወግድልን። የዘረኝነቱን ግድግዳ ያስወግድልን። አዎ የጥላቻውን፣ የክፋቱን፣ የተንኮሉን እነዚህ ተረፈ አይሁድ የሆኑትን ሰዎች ክፋት ብቻ የሚያስቡ ተንኮል ብቻ የሚያስቡ፣ በአእምሯቸው በጎ ነገር የማያስቡ ክፉ ሰዎችን እግዚአብሔር በቸርነቱ ያርቅልን፣ ያስወግድልን ወገኖቼ። ስለዚህ የምሕረት ባለቤት የቸርነት ባለቤት ምሕረት ቸርነቱን ይላክልን። በዓሉን የበረከት በዓል ያድርግልን። በያላችሁበት እግዚአብሔር ይጠብቃችሁ። ለብርሃነ ትንሣኤው በሰላም ያድርሰን፣ በሰላም ያድርሰን ወገኖቼ፣ ይጠብቃችሁ። እንግዲህ ሀገራችን ኢትዮጵያን ሰላም ያድርግልን። ወገኖቻችንን ቤት የነበራቸው ቤት አጥተው፣ ስራ የነበራቸው ስራ አልባ ሁነው፣ አዎ ጠዋት ማታ ሳያስቡ አገራቸው ላይ ወገን አለን መንግስት አለን ብለው እንደ ማንኛውም ሰው አዎ ኑሯቸውን ለማሸነፍ በመውጣት በመግባት እያሉ እንደ ኖህ ጊዜ አዎ ሳያስቡ ጠዋት ማታ ሳያስቡ በላያቸው ላይ መዓት ወረደባቸው። ወገኖቻችን በየቦታው የሚሞቱት የሚፈናቀሉት፣ በየቦታው ያለው ጦርነት፣ በየቦታው ያለውን መከራ እግዚአብሔር ያስታግስልን፣ እግዚአብሔር ይመልስልን። እግዚአብሔር ሀገራችንን ሰላም ያድርግልን። እግዚአብሔር ሕዝቦቿን ይጠብቅልን። ኢትዮጵያ የቃል ኪዳን ሀገር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ ፈተናዋ በዝቶባታል ወገኖቼ። እግዚአብሔር የተዘረጋውን የጥል ግድግዳ በጣጥሶ ይጣልን ወገኖቼ። ዛሬ የጥል ግድግዳ የፈረሰበት ዕለት ነውና መድኃኔ ዓለም በየቤተ ክርስቲያኑ የሚፈሰው እንባ፣ የሚጸለየው ጸሎት፣ አዎ የምዕመናኑ ጸሎት፣ የአባቶች ጸሎት፣ የሊቃነ ጳጳሳቱ ጸሎት፣ ሐዘን፣ የእናቶች እንባ፣ የክርስቲያኖች ደም ይህንን የጥል ግድግዳ ፈራርሶ ይጣልልን። አዎ ስለዚህ ሁላችሁም ጸልዩ ወገኖቼ። ወገብረ ሰላመ በደመ መስቀሉ፣ በመስቀል ላይ ባፈሰሰው ደሙ ሰላምን አደረገ። በድጋሚ ሁላችሁን በሰላም አደረሳችሁ አደረሰን። በዓሉን የበረከት በዓል ያድርግልን። አሜን።